ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ወሎ ወርና ዩቱብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። አላችሁ እንዴት ሰረማችሁ? እንዴት ከረማችሁ? እና ያው የተወሰነ busy ነበርና ስራ እንደዛ ስለሆነብን ነው የጠፋ ነው። ያው ያንቧተርን ብንያዝ ምንም እያል እዛው እንዲያደርጉ አድርጉ ብለን እየተንቀሳቀስ ነበርና ነው። ከዛ ትንመጣ ደግሞ እየደከመን ስለምንተኛ ስላልተመቸን ነው። እሺ ያለገባና አላገኘናችሁ እና በደስታ ግን የትናንትናና የዛሬው ደስታ ወዲያችን ሞልቶ በቃ ሌላ ሀሳብም አላሳስበንም እንዳለ በደስታ ነው ፍንጥዝጥዝ ያለ እና ኢትዮጵያ ውድ ኢትዮጵያ ደስ ብሎናል። እንኳን ደስ አላችሁ። መጨረሻውን አላህ ያሳምርልን እና ሀገራችን በደስታዋን የዚህን የትናንትናና የዛሬው ደስታ ብቻ ይበቃታል። ይሄን እንደዚህ የምንደሰትበትንና ተስፋችን የተደረገውን ይሄን ለመንጠቅ ብዙ አውሬዎች ዙሪያውን ይሄዳሉ። እነዛን አውሬዎች ደግሞ ደስታዋን አይነጥቋትም። ምንጊዜም ትደሰታለች፣ እነሱም ዞረው ይቀራሉ። ስለዚህ ኢንሻአላህ አሁንም አላህን እየጠበቃት ያለው ወደፊትም አላህ ይጠብቃታል። አሁንም ደስታዋ ይቀጥላል ማለት ነው። ሰው በገዛ ሀገሩ በገዛ ንብረቱ አታዝም እየተባለ ጫና እየተደረሰበት ይሄን አታረግም፣ ይሄን አታዝም፣ ይሄን አታረግም፣ ይሄን አውጣ፣ ይሄን አስገባ። ሌላው እኮ አልቀራችሁም። በቃ አሁን ይሄኛው ቡድን ስንት ቤተሰብ አለው? ምን አቦካ፣ ምን ተጋገረ፣ ምን ተሰፋ፣ ምን ወጥ ሰራ እኮ ነው የቀራችሁ። የአሜሪካ መንግስት ይሄን የቀረው በቃ በወጥ በሉ በመረቅ በታልባ በሉ በኑግ የሚል ብቻ ነው ጥያቄ የቀረው። ያው ቀበሌውን ግን አዳርሷል። ተክልልም እየገባ ነው። የከሌ ክልል የከሌ ቀበሌ የከሌ እያለ ነው። ይሄ እንግዲህ አንተ ሰው በገዛ ህዝቡና ሰው በሀገሩ ላይ እንግዲህ ከዛ ወዲያ መጥቶ እንደዚህ ማዘዝ ማለት ምን ማለት ነው? ግን እነሱ አይደሉም። አንድ እንዲሁም አንጀትን የሚያቃጥለው እነሱ አይደሉም። የምር የኢትዮጵያ አምላክ ይፋረዳቸው። እነዚህን የህወሓት ቡድኖች ሁሉንም የትግራይ ህዝብ ማለት አይደለም። ትግራይ ውስጥ ብዙ ምስኪን ብዙ ጭቁን ሊኖር ይችላል። ግን ቢሆንም ደግሞ እነዚህ የዚህን አርያ መሪዎች የነዚህን አርያ ጠንሳሾች የኢትዮጵያ አምላክ እንዲያው ይፋረዳቸው። ሌላ ምንም አይባልም። እውነት የአባይ ግድብ ለእነሱ የማይጠቅም ነው። እንኳን ለኢትዮጵያ ህዝብ ለውጭ ይጠቅማል። ግን ይሄንን እምነትና ይሄንን ብርሃን ለመሸርሸር አገሪቱን ለማጥፋት እንደዚህ አድርገው ለውጭ ጠላት አሳልፎ መስጠት መቼም ይቅር የማይላቸው ነው። መቼም ይቅር የማይላቸው እውነት እንደ የኢትዮጵያ አምላክ ፍርዳቸውን ይስጣቸው። ሌላ ምንም ምንም አይደለም። በእንደዚህ አይነት ሰዓት እንኳን እንደዚህ ተካቦ እከሌ አሞላም እከሌ አሰራም እከሌ የነሱ ዜጋ ተሳውዲ አረቢያ አልተባረረም፣ አልተሰቃየም። በእነሱ ዜጋ ምክንያት ነው አብዛኛውን የሳውዲ አረቢያ ህዝብ እየተሰቃየ ያለ። በጥይት የሚገደለው በየጀበሉ ላይ የነሱ የትግሬ ህዝብ። እንግዲህ ሌላው ህብረተሰብ አረቄ ያወጣ፣ አረቄ የሚያወጣው እነሱ ናቸው። በጥይት የሚያልቁት እነሱ ናቸው። ይሄ የሚደረገው ደማቸው በየጀበሉ ደመ ከልብ ነው የሚቀረው በምን ምክንያት ነው? በአረቄ ማውጣቱ ብቻ ይመስላል? አይደለም። በአሁኑ ተፍትሽ ውስጥ ራሱ ስንት ኢትዮጵያዊ ነው የሞተው? ብዙ ኢትዮጵያዊ ነው የሞተው። ግን ይሄ ደም መስዋዕትነት ነው፣ ችግር የለውም፣ ይቀጥላል። አይደለም እንደዚህ እመቱንም ሁሉንም አስተኝቶ ማረድ ቢያርድም ወደኋላ የሚሄድ አንገቱን ይሰጣል ሁሉም ለአባይ ግድብ ማለት ነው። ያለው ሙቶ ወደፊት ለሚወለደው ይቀጥላል አባይ ግድብ። ይሄ ነው አቋሙ የኢትዮጵያ ህዝብ። የኢትዮጵያን ህዝብ አቋሙ ነው እንጂ አዩት ልቡን አላዩትምና። ስለዚህ ተውጩ ይበልጥ አንጀታችን ያቃጠለው እንደ ትግሬ የለም። ቅማላም ዝቃጭ እኔ እንደው በስድብ የማይገልጠው እነሱን ፈጣሪ እንጃ ምድረ በዳ አድርጋቸው ብቻ በስ እንደው እውነት እንደው የላኛው አላህ እንደው ምድረ በዳ አድርጋቸው።
እንዴት ሰው በገዛ እንደው የገዛ ነሰቡን እየገደለ ምን አስቀጥላለሁ ብሎ ነው? አሁን ይሄን 2 ቀን ይሄን ሰሞን ያለቀ ህዝብ ትግራይ ውስጥ እንደው ምንድን ነው የሚባለው? ሰው በምንድን ነው የሚያዘው? በአብይ ነው የሚመሃኘው? በልዩ ኃይሉ በአማራ ልዩ ኃይል ነው የሚመሃኘው? በኤርትራ ወታደር ነው የሚመሃኘው? በምን ሊያማኙ ነው? አሁን ለከሌ ታዝሃል፣ ለከሌ ተገዝተሃል፣ ለከሌ እንተብልሃል፣ ለከሌ እንተብልሃል እያለ እያረዱት ነው አይደል? ያም ይቅር እንዲህ መሄጃቸው ብዛቱ አሳልፈው ሀገራችንን መሸጣቸው ድልድይ ሰብረው መሳሪያ አስገብተው አገሪቱን እንዲያበጣብጡ አገሪቱን እንድትደከረት ማለት ነው። እንዲያትነሳ እኮ ነው አገሪቱ ኢትዮጵያ የምትባል እኮ ዲክርት ብላ እንድትቀመጥ እኮ ነው። አያሳዝንም? አሁን ይሄ ማን ነው የትግራዩ ስሙ ይጠፋኛል። አቦ ቄስ ይጥራውና የዋናው የጤና ስራ አስኪያጁ አሁን ከእንደሱ አለ ምሁር እንደው እንደዚህ ሀገር ማበጣበጥ እንደሱ አለ ምሁር። እንግዲህ የዓለም የጤና ድርጅት ማለት ዋና ነው። የዚህ ሁላ ይሄን እንደዚህ ያለ ቅንጭላት ይዞ እንደው እንደዚህ ተራ የወረደ አስተሳሰብ፣ የጎጠኝነት አስተሳሰብ አገሪቱ እንደዚህ ብትንትን እንድትል አሁን ከእንደዚህ ያለ ሰው ይጠበቃል? እንደው ትንሽ እረኛ እንደው ትንሽ እረኛ አስበው በልጅነታችን እንኳን እረኝና እረኛና እረኛ ሆነን ተጣልተን ወይንም ወዲያ ማዶ ወዲህ ማዶ የአንድ አካባቢዎቹ ተጣልተን ሌላኛ አካባቢ ጋር ትንሄድ እንዴት ነው የምንሆነው? የተጣላነው ታርቀን አይደለም ያኔ የሌላ ሰፈሩና የሌላ ጎጡ የምናባረው ነበር። ግን እነሱ ግን አሳልፈው አገራችን እንደዚህ እንዲያትሰራ እንዲያትበላ ለማድረግ ይጥራሉ። ሀገራችን ደግሞ ወደፊት ትቀጣለች። አሁን ወደፊት ትቀጣለች። እና የሳውዲ አረቢያው ጉዳይ ምንም የሚያጠቃይቅ የለውም። እንደምታዩት ነው። በምስርም ተሰጥቷል፣ በዛ ሀገርም ተሰጥቷል። እግዣይ ነው ተብሏል። እግዣይ ነው ያቋርጣል የምንለው ነገር የለም። የመጡለት እንሄዳለን፣ ሀገራችን እንገባለን። ይሄ አያሳስበን። እኛ ያሳስበን አሁንም ለሀገራችን ለአባይ ነው። የሚከፈለውን መስዋዕትነት ለመክፈል የኢትዮጵያ ሕዝብ ዝግጁ መሆን አለበት። ምነው ወይ የሰው ቁጥር ይሄን ያህል ሰው ቁጥር ይሄን ያህል ሰው ቁጥር በቁጥር የሚቆጠር ሰው ህይወቱን ገብሮ መስዋዕትነቱን ከፍሎ ይገደብላችኋል ቢባልም ተቁጥሩ በላይ ህይወቱን ለመስጠት ዝግጁ ሰው አለ። የወደፊት ብርሃኗን ያያት ብዙ ሰው አለ። ለምን አገራችን ከትንሽ ጊዜ በኋላ አገር እንደምትሆን የቀረው አገር ላይ ይኖራል ማለት ነው። ማንኛውም ሰው ወደፊት ያለውን ሀብትና ንብረቷን ግጦ ለመጠቀሚያ ለማድረግ ይጥራል፣ ግን አይቻልም። መንግስታችንም ወደፊት ይቀጥላል፣ 1000 ዓመት ይኖራል። ገና ወደፊት ማለት ነው። 1000 ዓመት ይገዛው። ያችን ቅማላም ትግሬም ገና 1000 ዓመት እስተ ቅማሏ እዛው ቅማሏን እያደረገች እያከከች 1000 ዓመት ትገዛለች። ስለዚህ ሁላችንም በየሃይማኖታችን ዱዓ እናርግ። ሀገራችን ተበላ ይጠብቃት። ህዳሴው ግድባችን እስካሁንም በአላህ ነው። አላህ ይጠብቅና ሀገራችንን። ሁላችንም በየሃይማኖታችን ኢትዮጵያ ብለን የምናወራ ሰዎች ኢትዮጵያ እውነት የኢትዮጵያ ሕዝብ ኢትዮጵያን ብሎ የሚያወራ ካለ ባፉ በየሃይማኖታችን ዱዓ እናድርግ። ወላሂ በዚህ በሁለት ቀን እህል ራሱ የማይበላው ሰው አለ። ግን ለአንድ አንዱ ነፈስ ብታወራው አይገባውም። እህልም አይቆምሳል። ዛሬ እንደዚህ ሆነ፣ ነገ ይቁም ተባለ፣ ይመታ ተባለ፣ እንደዚህ ይባል ተባለ። ሀያል ሀገሮች አሉ። ምን ታደርገዋለህ? ነገ ከነገ ወዲያ ተሰባስበው ሶስት አራት የሚጥሉበት አማራጭ የለም። እኛ ዲህ ሀገር ነው ምንም አናደርገው። ስለዚህ ግን ይሄ እንዳይሆን ትልቁ አላህ ይጠብቀዋል። ሀገራችንን ዱዓ እናርግ። ለትንሽ ጊዜ እንኳን ለትንሽ ጊዜ ያለውን በውስጣችን ያለውን ችግር ዋጥ አድርገን ወደዚህ የተሚባለው በላው አርፎልን ያ ካለፈልን በኋላ ሁሉም በሂደት የምናወራውና የሚታይ ይሆናል። ግን እዛ ድረስ ሀገራችን እንዳትሸረሸር አንድነት ይበቃል። በአንድነት ዱዓ ማድረግ ይበልጣል። ዱዓ እናርግ፣ እባካችሁ ዱዓ እናርግ።
እና ለማንኛውም ለዛሬ ነው፣ ምንም የምንለኝም ዋናው ዱዓ ነው። ሁላችሁም በየሃይማኖታችሁ ዱዓ አድርጉ፣ ዱዓ እናርግ። ኢንሻአላህ ወደፊት የኢትዮጵያን ብርሃን ተስፋ እናያለን። ኢንሻአላህ ሁላችሁም ዱዓ አድርጉ። ከይር፣ አሰላሙ አለይኩም።